ዛሬ በዚህ መልኩ ለመገናኘት ምክንያት የሆነን በአዲስ መልክ ያቋቋምነው፣ ቀደም ሲል የአገር በቀል እውቀት ዳይሬክቶሬት ይባል የነበረው፣ አሁን ግን ሶስት ተያያዥነት ያላቸውን የባህልን፣ ቋንቋንና አገር በቀል እውቀትን አንድ ላይ አጣምሮ የያዘው ማዕከል ይህንን ባህል፣ ቋንቋንና ሀገር በቀል እውቀቶች ላይ በሰፊ አተኩሮ የሚሰራ ሲሆን፣ የዘርፉ ምሁራን በቀጣይ በሚኖረን የስርዓተ ትምህርት ቀረጻ ምሁራዊ ኃላፊነታችን እንድንወጣ በዚህ አጋጣሚ አጥብቄ ማሳሰብ ነው የምፈልገው።
የሀገር በቀል እውቀት መተላለፊያ ራሱ አንዱ የሀገር በቀል እውቀት ነው። የሀገር በቀል እውቀት ማስተላለፊያም ነው ቋንቋ።
ይሄ መድኃኒት ለቀማ ፌስቲቫልና መድኃኒቱ የብሔረሰቡ የስነ አእምሮ ባለቤትነትን የማረጋገጥ ስራ መስራት መቻል አለብን።
ችግርን ብቻ ወይም ደግሞ ግጭትን ብቻ ከመፍታትም ባሻገር፣ beyond resolving the conflicts, the ቀቤና ኦገት or indigenous conflict resolution mechanism play an important role in fulfilling social responsibility። ማህበረሰቡ፣ ይሄ የቀቤና ማህበረሰብ social responsibility እንዲወጣ የራሱን አበርክቶ ያደርጋል።
ጆፎሮች ብዙ ውጣ ውረዶች ገጥሟቸዋል። Specially ከ97 ምርጫ በኋላ land grabbing ኡ ነበረ። ይሄ URRAP ፕሮጀክቶች ነበሩ። እነዛ እና ደግሞ የመሬት ጥበት ምናምን በሚል cultivated lands እነ ሰረገ ምናምን የመሳሰሉት ወደ ሰብል እርሻነት ሲቀየሩ ጆፎሮች ላይ በቀጥታ ጫና የመምጣትና ጆፎሮች በአንድም በሌላም ከሌሎች ተዛማጅ የ landscape unit ኦች ጋር ከፍተኛ ጉዳት ውስጥ እንዲገቡና መልካቸውን እንዲያጡ የተደረገበት ነው።
ይህንኑ ጉዳይ አሁንንም ጀፎረ በዚህኛው ጉራጌ በኩል ጀፎረ ሲባል በዛኛው በኩል ደግሞ የጎርደና ሞጨ ይባላል። የጎርደና ሞጨ አሁን ጀፎረ በዚህ አካባቢ ትልቅ ትኩረት ተሰጥቶት ዩኒቨርሲቲውም ጥናቱን ሲያካሄድ ትኩረት ያደረገው በዚህኛው በኩል ነው። በዛኛው በኩል የተቀመጠው አባቶቻችን ያስቀመጡት ጀፎረ የጎርደና ሞጨ ጠፍቷል ማለት ይቻላል። እኔ ምስክር ነኝ።
በሌላ መልኩ ደግሞ ቅድም ዩኔስኮ ይመዝገብ ተብሏል። ዩኔስኮ ይመዝገብ ጀፎረን well፣ ግን የጉራጌ ዞን ሁለቱ ምክር ቤቶች መዝግበውታል ወይ? Protect አድርገውታል ወይ? የማዕከላዊ ኢትዮጵያ ክልል በምክር ቤቱ አጽድቆታል ወይ? ጉራጌ ቅርሳችን፣ የጉራጌ ጀፎረ ቅርሳችን ነው ብሎ protect መደረግ አለበት ብሎ አልመዘገበውም። ከዩኔስኮ ከላይ መጠበቅ የለብንም። ከዚህ መጀመር አለብን። አሁን እኮ እንደ እዚህ ጋር promotion ይሰራል። ጀፎረ ተብሎ ፎቶ ይነሳበታል። ሁሉም በሳምንት ውስጥ ደግሞ ግሬደር ገብቶ ይቀደዋል።
ጉራጌን እንደ ጉራጌ ማህበረሰብ ከፍ አድርጎ ማየት የምንችልበት እይታ ያስፈልጋል። መጀመሪያ ላይ በምርምር ጭምር ማለት ነው። So ይሄ ከሆነ እዚህ ውስጥ ያሉ የቋንቋ ችግሮችን ሌሎች አካባቢዎች በሚፈቱበት ልምድ ጭምር አሁን ዩኒቨርሲቲ ጥሩ ነገር ስላመጣ ይህንን መጠቀም ያስፈልጋል ማለት ነው።
በነገራችን ላይ Western ኦችን ጣሊያንን አሸነፍን ብለን ስናሸንፍ የደም ውጤት ነው እንጂ የላብ ውጤታችን ገና ነው። ምክንያቱም እነሱ በደም አሸንፈናቸው ብንሸኛቸውም መልሰው በስርዓተ ትምህርታቸው፣ በባህላቸው፣ በቋንቋቸው አሁንም እየገዙ ነው።
ይህ ማህበረሰብ ከተፈጥሮ እጽዋቶች መድኃኒት ለቅሞ በመቀመም ህይወትን ታድጎ የቆየ ነው። ይሄ በተጨባጭ ይታወቃል። አሁን ወደ ገጠሪቱ የህብረተሰብ ክፍል በብዛት ስንሄድ ቤት ውስጥ ሳጥን ውስጥ መድኃኒት አይጠፋም፣ የከረመ መድኃኒት።
በነገራችን ላይ ኮሪደር ልማት አንዱ የቋንቋ የምንለው ምን አለ ጀፎረ ልማት የሚል እንዲባል ብናደርገው at least ዞን ውስጥ አንዴ ኮሊደር፣ አንዴ ኮሪደር፣ አንዴ ምናምን እያልን ስሙ እንኳን በሚያስቸግረን ቃል ከምንጠራ፣ ለምሳሌ የገዳ ስርዓት አባ ገዳዎች almost የሀገር ሽምግልና ስርዓት መጠሪያ እየሆነ ይመስለኛል ገፍቶ ስለወጣ። ጀፎረ ግን ሌላ ተቀናቃኝም ስለሌለው አዲስ አበባ ሄዶ ራሱ ጀፎረ ልማት።
እኛ ደግሞ ይሄኛው አሁን presentation ምንድን ነው፣ እነዚህን እሴቶቻችን በምን አይነት ሁኔታ እንሰንዳቸው የሚለውን ነገር መፍትሄ የምናቀርብበት የ system አይነት ነው። So የጉራጌ ሀገር በቀል እውቀቶችና እሴቶችን መረጃ መሰነጃ system ሲሆን
Across political regimes በኢጣሊያን ወረራ ወቅት በ5 ዓመት ቆይታው በታሪክ ጆፎሮ ዋናው የኢጣሊያን የመንገድ ማሳለጫ ነው። Interestingly ደግሞ በአፄ ኃይለሥላሴ ዘመን የቤቶችና ከተማ ሚኒስቴር የሚባል ነበረ። አጠቃላይ በኢትዮጵያ ውስጥ ያሉ ባህሎችን የቤት አሰራርና የመንደር ምስረታ ቅየሳ ጸባያቸውን ሲጠናና ለውድድር ሲቀርብ ከነዛ ውስጥ በ1955 የጉራጌ ቤትና የመንደር ምስረታ ከኢትዮጵያ ባህሎች አንጻር አሸናፊ ሆኖ ወጥቶ ሽልማትና እውቅና አግኝቷል። በዛ ዘመን በደርግ ዘመንም ደርግ እናውቃለን strong የሆነ villagization program ነበረው። ብዙዎቹ ከመንደራቸው እየተነቀሉ መንግስት ተገቢ ነው ባለው ቦታ ያሰፍራቸው ነበር ለ social service እና provision purpose። ነገር ግን የጉራጌ መንደሮች እስቲ ይጠኑ፣ እንዴት ነው እነዚህ ሰዎች መስፈር አለባቸው ወይ ባሉበት ቦታ መቆየት አለባቸው የሚል የ survey team ተዋቅሮ የዳሰሳ ጥናት ተጠና። የሚያዩት ነገር ማመን አልቻ። እንዴ እኛ ምንድን ነው የምናስበው?
ብቻ ይሄ ሳይሆን environmental protection፣ ቅድም እሳቸው መጀመሪያ present ያደረጉ ሰው እንዳነሱት የሰው ልጅ ሊኖር የሚችለው አካባቢና ሲኖር ነው እና ያ አካባቢ እንዳይራቆት ለማድረግ ሰዎቹ አካባቢን በመንከባከብ በእጽዋት planting of tree involve እንዲያደርጉ የራሱ ሚና ይጫወታል።
ምናልባት እኔ ይሄ ጀፎረና ቂጨ ላይ በቃ በደንብ በደንብ መውጣት ያለባቸው፣ በጣም ውስጡ dig መደረግ ያለባቸው የአባቶች እውቀት ነው። ይሄ እውቀት፣ እነዚህ ሁለቱ እውቀቶች በደንብ ሌሎች አይጠቅሙም ማለት አይደለም። ብዙ ነገር አቅፈው ስለሚይዙ ነው እነዚህ ሁለቱ ነገሮች።
በተለይ ደግሞ የየም ዞን፣ ጉራጌ ዞን እና ምስራቅ ጉራጌ እንዲሁም ቀበና ልዩ ወረዳ ጋር በ catchment area ደረጃ ይሄ ዩኒቨርሲቲ specialized አድርጎ መስራት ያለበትና border ባይኖረውም ሌሎች የክልል አካል ቦታዎች ላይም ሄዶ መስራት ይችላል። ግን ደግሞ በአካባቢው ደረጃ የአካባቢውን ማህበረሰብ የማህበረሰብ አገልግሎት አሰጣጥና ሌሎች የምርምር ስራዎችን ሲሰራ outshine ያደርጋል አንደኛ ዩኒቨርሲቲ፣ ሁለተኛውም የአካባቢው ማህበረሰብ ስለሚጠቀም።
ይሄ ዩኒቨርሲቲ ኢትዮጵያ ውስጥ ያሉት ብዝሃ ቋንቋዎቹን ላይ ይመለከቱታል። ቱባ ባህሎች በሙሉ ይመለከቱታል። እምቅ አገር በቀል እውቀቶችም ይመለከቱታል። ምክንያቱም ዩኒቨርሲቲ universal። ከዛ አንጻር ዛሬም በተወሰነ ደረጃ ቢያንስ ሶስት የየም ዞንን፣ ቀቤና ልዩ ወረዳን፣ የጉራጌ ዞንን ያሉ ከቋንቋ አንጻር፣ ከባህል አንጻር፣ ከሀገር በቀል እውቀት አንጻር ምን አለ የሚለው ነገር እንደ ጅምር አቅርቧልና ይህንን አጠናክሮ እንደሚቀጥል ለሁላችሁም ያው መግለጽ እፈልጋለሁ።